ሃሌሉያ፣ ሃሌሉያ። እግዚአብሔር መልካም አምላክ ነው። አሜን፣ ሃሌሉያ። ናም መኃልየ መኃልየ ትምህርታችን ምን አድርገናል? ጨርሰናል። ነገር ግን ከዛ ትምህርት ጋር ተያያዥ የሆኑ ነገሮችን ለተወሰኑ ጊዜያቶች፣ ለተወሰኑ ወይም ለዛሬ ወይም ለሚቀጥሉት ጊዜያቶች አላውቅም እናያለን ብዬ አስባለሁ። ምክንያቱም ያልነካናቸው topic ኦች እንዳሉ ስለማቅ ነው። ክብር ለእግዚአብሔር ይሁን። ይጠቅማችኋል። ምክንያቱም ወሳኝ የሆነ ትምህርት ነው። ሁላችንም መጽሐፍ ቅዱሳችንን ወደ ዘፍጥረት ምዕራፍ 1 ላይ እናደርጋለን። አዲሱ መደበኛ ትርጉም ነው የማነበው። እንግዲህ ዛሬ ከእናንተ ጋር ላይ የምፈልገው ርዕስ በባልና በሚስት መካከል ስላለ ግንኙነትና ከዛም በተመለከተ በተለምዶ አንድ የሚባል ነገር አለ። ስንቶቻችሁ submission የሚባለው ነገር ሰምታችሁ ታውቃላችሁ? መገዛት የሚባለው ነገር። ይሄ በጣም አንገብጋቢ ጉዳይ ነው እና ይሄንን part በጣም ጠንካራ part ነው። ለራሴ እኔ አንዳንድ ነገሮችን ገና still ማንበብ ያለብኝ area ዎች አሉ። ስለዚህ ሙሉ የሆነ እውቀት አለኝ ብዬ አላስብም በዚህ area ላይ። ነገር ግን አንዳንድ ነገሮችን hint ኦችን አብረን እሰጣችኋለሁ ብዬ አስባለሁ። ክብር ለእግዚአብሔር። ሃሌሉያ። አንድ ነገር እናውቃለን። ስለ እግዚአብሔር ወይም ስለ ነገሮች የሚታወቀውን ነገር ሁሉ አውቀን ጨርሰናል ማለት አይደለም። ክብር ለእግዚአብሔር። እግዚአብሔር ብርሃንን በየጊዜው ምን ያደርገናል? ይሰጠናል። አገልግሎት ላይ በቆየሁባቸው ጊዜያቶች ሁሉ እኔ ስለ relationship አስተምሬ አላውቅም። ባለፈው ወራት ነው ለመጀመሪያ ጊዜ ያስተማርኩት። ብዙዎቻችሁ ተጠቅማችኋል። ብዙዎቻችሁ ከዛ የተነሳ ወደዚህ ቤተክርስቲያን ምን አድርጋችኋል? መጥታችኋል። የ church attendance ኣችን ምን አድርጓል? ጨምሯል። ይሄ መጨመሩ የእናንተን መጥፎነት አይደለም የሚያሳየው። የሚያሳየው ምንድነው? ትምህርቱ አንገብጋቢ ነውና የብዙዎቻችን ደግሞ ችግር የሚፈታ ነው። ያንን ነው የሚያሳየው። ክብር ለእግዚአብሔር። ስለዚህ ይሄንን ርዕስ ነው አብረን ከእናንተ ጋር ላይ የምፈልገው። በእነዚህ ጊዜያትም ሆነ በፊት፣ especially በእነዚህ ጊዜያት አንዳንድ ነገሮች አሉ። ለምሳሌ ይሄ እኩልነት የሚባል ጥያቄ እኛ አጠገባችን ካሉ ወንድሞችና እህቶች ጋር፣ አብረውን ከሚያገለግሉ ሰዎች ጋር አብረን ብዙ ጊዜ ይህን ጥያቄ እናነሳለን። ከሴትና ከወንድ ማን ይበልጣል የሚል ጥያቄ እናነሳለን። ወንድና ሴት ማን ነው የሚበልጠው? ይሄም ደግሞ ወደ ምን point ያመጣል? በ marriage relationship ውስጥ ማን ነው ራስ? በ quotation ክተቱልኝ ምን የሚለውን ቃል፣ ራስ። ምክንያቱም እነዚህ አይነት ጥያቄዎች ወደድንም ጠላንም ሁል ጊዜ ምን እናደርጋቸዋለን? እናነሳቸዋለን። አንድ ጥያቄ ግራ የሚገባኝ ጥያቄ አለ። እኔም ራሴ ጠይቄው አውቃለሁ፣ ተከራክሬበትም አውቃለሁ። ለምን እንደሚነሳ ግን በቅርብ ጊዜም ግራ ሲያጋባኝ የነበረ፣ ብዙ ባሰብኩበት ቁጥር የበለጠ ግራ የሚያጋባኝ ጥያቄ አለ። ማን ይበልጣል የሚባለው ጥያቄ። ምክንያቱም ብዙ ይሄንን ጥያቄ ስታዩት መጽሐፍ ቅዱስ ላይ ስፍራ ምን አታደርጉለትም፣ አታገኙለትም። ከማንኪያና ከሹካ ማን ይበልጣል አይነት ጥያቄ ነው። Understand ታደርጉኛላችሁ? ከማንኪያና ከሹካ ማን ይበልጣል አይነት ጥያቄ ነው። ሁለቱም የተለያየ ስራ አላቸው፣ የተለያየ አይነት ነገር ነው ያላቸው። ነገር ግን ሁለቱን ለማወዳደር እንሞክራለን። ብዙ ጊዜ church ውስጥም ሆነ ዓለም ላይ ይሄ ነገር አለ። ከዚህ የተነሳ ፌሚኒስት የሆኑ movement ኦች አሉ። በወንድ ምን አድርገናል? ተበድለናል። ስለዚህ መብለጥ አለብን፣ ማሸነፍ አለብን የሚሉ አሉ። ከዛም አልፎ ደግሞ ቤተ ክርስቲያን የምታስተምራቸው ትምህርቶች አሉ። ብዙዎቹ መጽሐፍ ቅዱሳዊ ያልሆኑ። ከዚህ የተነሳ ባልና ሚስቶች ወይም ወንድና ሴት እርስ በርስ አብረው ተቀምጠው እንኳን ማውራት የማይችሉበት ደረጃ የሚያስደርስ አይነት ትምህርቶች አሉ። የቤተ ክርስቲያንን ታሪክ አውቃችሁ የምታውቁ ከሆነ ብዙ crusade ኦች በመጽሐፍ ቅዱስ ሰበብ ተጀምረው ያውቃሉ። ብዙ ግድያዎች፣ ስለ crusade ኦች የምታውቁ ካላችሁ ብዙ ግድያዎች፣ church ሰዎችን የጨፈጨፈችበት ጊዜ አለ። በመጽሐፍ ቅዱስ ምንድን ሰበብ፣ በመጽሐፍ ቅዱስ ሰበብ፣ መጽሐፍ ቅዱስ ላይ ባሉ ጥቅሶች በሚመስሉ ሰበብ ባርነት ወይም slavery የተደገፈበት ጊዜ ነበር። ዛሬ አሁን አናስብም። Understand ታደርጉኛላችሁ? ዛሬ የባሪያ ንግድን ብዙዎቻችን መጽሐፍ ቅዱሳዊ ነው ብለን ነው የምናምነው? አናምንም። አስታውሳለሁ፣ ከአንድ ዓመት በፊት በአንድ ትምህርት በምማርበት ትምህርት ቤት ውስጥ በዚህ ነገር ላይ ሰርቻለሁ። Slavery በሚል መጽሐፍ ቅዱሳዊ እይታው slavery፣ understand ታደርጉኛላችሁ? Slavery የተለያዩ topic ኦች፣ የተለያዩ ርዕሶች ልክ እንደ መጽሐፍ ቅዱስ መጽሐፍ ቅዱስ ውስጥ ሳናስበው የከተትናቸውና ስናነብ የምናነባቸው አይነት ክፍሎች አሉ። መጽሐፍ ቅዱሳዊ ምን የሌላቸው፣ ስር የሌላቸው። ስለዚህ አብረን እንድናጠና እፈልጋለሁ ይሄንን ክፍል። ማን ነው የሚበልጠው አይደለም የምናጠናው። አንድ ነገር እናገራለሁ። ማንም ማንንም ምን አያደርግም፣ አይበልጥም። ሁለታችን ግን ምንድነን? Different ነን። Physical ደረጃ ወንድ ከሴት የሚለይበት ጠንካራ የሆነበት area አለ። ሴትም ደግሞ ከወንድ የምትሻልበት ብዙ ነገሮች አሉ። ስለዚህ እነዚህን የተለያዩ ነገሮችን አንድ ላይ አድርገን መምታት በአንድ ነገር ውስጥ አድርገን ማየት የለብንም። ስለዚህ ማን ይበልጣል ሳይሆን የምናየው ይሄ submission የሚባለው ነገር ምንድን ነው ቦታው? ባል የሚስት ራስ ነው ሲባል ምን ማለት ነው? ባል የቤት ራስ ነው ሲባል ምን ማለት ነው? ይሄ ራስ የሚባለውስ ነገር ምንድን ነው የሚለውን ነገር እናያለን። ብዙ ራስ ወደሚባለው part አንሄድም፣ ግን submission የሚለውን ነገር ላሳያችሁ የምፈልገው ነገር ስላለ ነው። ክብር ለእግዚአብሔር። አሜን፣ ሃሌሉያ። ስንቶቻችሁ የምለው ነገር ይገባችኋል? ስንቶቻችሁ የምለው ነገር ይገባችኋል? ክብር ለእግዚአብሔር ነው። ሁላችንም ወደ ዘፍጥረት ምዕራፍ 1 ላይ ጥያቄ ካላችሁ መጨረሻ ላይ ስማችሁን ጽፋችሁ መክተት ትችላላችሁ። አብረን እናየዋለን ብዬ አስባለሁ። እንግዲህ አንድ ነገር እናውቃለን። እግዚአብሔር ወንድንም ሴትንም በመልኩ እንደ ምሳሌው ምን አድርጓል? ፈጥሯል። ዘፍጥረት ምዕራፍ 1 እና ዘፍጥረት ምዕራፍ 2ን ስንመለከት ብዙ ጊዜ ግራ የሚያጋባን ነገሮች አሉ። ምክንያቱም ዘፍጥረት ምዕራፍ 1ን ስንመለከት እግዚአብሔር ሰውን በመልኩና እንደ ምሳሌው ምን አደረገው? ፈጠረው። ወንድና ሴት አድርጎ ምን አደረጋቸው? ፈጠራቸው ብሎ ያስቀምጥልናል። ዘፍጥረት ምዕራፍ 2 ላይ ደግሞ ስንመለከት በመጀመሪያ ማንን ይፈጥራል እግዚአብሔር? ሰውን ይፈጥራል። ሰውን ከፈጠረ በኋላ ሰውን በተከለው በኤደን ገነት ውስጥ ያስቀምጠዋል። ከዛ በኋላ ሰው የምድርን እንስሳ በሙሉ ስም እንዲያወጣ ይነግረዋል። ከዛ በኋላ ሴትንን እንደፈጠረ ምን ያደርገናል? ያሳየናል። እንደዚህ አይነት የአጻጻፍ ዘዴዎች ለዕብራይስጦች ወይም ለሂብሩ ጸሐፊዎች የተለመዱ ናቸው። ስለዚህ በእኔ belief ደረጃ የማምነው አንድ ነገር አለ። ዘፍጥረት ምዕራፍ 1፣ እየሰማችሁ ነው የምለው ነገር ወይስ ሌላ ታሪክ ነው የማወራው? እየሰማችሁ ነው። ወደ ውስጥ እየገባን ስለምንገባ ስለምናይ እንድታስቡ እፈልጋለሁ። ምክንያቱም እንዲህ አይነት ነገሮች ለማውራት ያስቸግራል። አንዳንዴ እኔም ቴዎሎጂ ትምህርት ቤት ውስጥ ያለው ይመስለኛል። ፕሮግራም ላይ አልለመድንም። ብዙዎቻችን የለመድነው ምንድን ነው? ሃሌሉያ አይነት ነገር ነው። ለጊዜው እንተውና ይሄን ነገር እናይ፣ ትምህርት ስለሆነ። ክብር ለእግዚአብሔር ይሁን። ተግባብተናል። ማውራው ነገር ናም ወይም ማለት ካስፈለገኝ ይላለሁ። Understand ታርጉኛል መካከል ላይ ናም እነዚህን ነገሮች ስትመለከቱ የዕብራውያን ጸሐፊዎች የሚያደርጉት አንድ ነገር አለ። ብዙ ጊዜ ጀነራል የሆነውን ነገር ይጽፉልንና ጀነራል ከሆነው ነገር ይነሱና ወደኋላ ልክ እንደ flashback ያደርጉና ወደኋላ ምን ያደርጉታል? Point ኦችን ይነግሩናል፣ order ኦቹ እንዴት እንደሆኑ። እየሰማችሁ ነው የማወራው ነገር። አንዳንድ ሰዎች ብዙ ዓመት አልፈዋል ይላሉ፣ የተለያየ ነገር ይላሉ። እኔ ግን አንድ ነገር አምናለሁ። እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጥሮታል። ስለዚህ ሴትም ሆነ ወንድ በእግዚአብሔር መልክና ምሳሌ ምን አድርገዋል? ተፈጥረዋል። ክብር ለእግዚአብሔር ይሁን። ስለዚህ ከዚህ assumption ነው የምንነሳው። ምክንያቱም ሁላችንም ቁጥር 26ን አብረን እንድናነብ እፈልጋለሁ። ቁጥር 26ን አብረን እንድናነብ እፈልጋለሁ። አዲሱ መደበኛ ትርጉም ነው የማነበው። እግዚአብሔር ሰውን በመልካችን በአምሳላችን እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ስለዚህም እግዚአብሔር ሰውን በራሱ መልክ ፈጠረው። እንደ singular ነው የሚያወራው። ሰውን በራሱ መልክ ምን አደረገው? ፈጠረው። ብዙ view ዎች አሉ። እያንዳንዱን view አልነግራችሁም እዚህ ላይ፣ በስነ ስርዓት ከትምህርቴ ጋር የሚሄደውን ነገር ብቻ እንድታዩልኝ እፈልጋለሁ። በእግዚአብሔር መልክ ፈጠረው። አሁንም እንደ ስንት አድርጎ ነው የሚያወራው? እንደ singular አድርጎ ነው የሚያወራው። አንድ አድርጎ ነው የሚያወራው። ወንድና ሴት አድርጎ ምን አደረጋቸው? ፈጠራቸው። ስለዚህ ሰው የሚለውን ስም እግዚአብሔር ሲሰጠው በዚህ ቦታ ላይ ወንድና ሴት አድርጎ ለፈጠራቸው ለሁለቱም ነው ሰው የሚለውን ቃል የሰጠው። የሰማችሁ ነው የሚለው ነገር። איש የሚለው የ Hebrew ቃል፣ ሰው የሚለው ቃል ለዚህ ሴት መሆኑን ለማሳየት ጸሐፊው ኢሻህ የሚለውን ቃል ነው የተናገረው፣ AH ነው የጨመረበት። ስለዚህ ሴት ማለት አላቅም፣ ሴት ወንድ ነች። Understand ታደርጉኛላችሁ ማወራውን ነገር እየሰማችሁ ነው ማወራውን ነገር። Feminine ቃል ብቻ ነው ያስቀመጠለት። ወንድ የሚለውን ስም ሴት ነው፣ የሴት ቅጽል ነው የጨመረበት። Understand ታደርጉኛላችሁ? ስለዚህ እግዚአብሔር ሁለቱንም ከፈጠረ በኋላ ትእዛዙን የሰጠው ለእነዚህም ለሁለቱም ነው። ያላቸው ነገር ምንድን ነው? አንድ ነገር ነው ያላቸው። እግዚአብሔር ሰውን በመልካችን በአምሳላችን እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው። ስለዚህም እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ምን አደረገው? ፈጠረው። ወንድና ሴት አድርጎ ምን አደረጋቸው? ፈጠራቸው። ከዚህ ወዲህ plural አድርጎ ነው የሚያወራው። ቁጥር 27 አብረን እናነበዋለን። ቁጥር 28ን እግዚአብሔርም ወይም ኤሎሂም ምን አላቸው? ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ እርስ በርሳችሁም ተገዛዙ አላለም። Okay፣ ግዟትም፣ የባህር ዓሦችን፣ የሰማይ ወፎችን እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራንን ሁሉ ግዟቸው ብሎ ምን አደረገ? ባረካቸው። ስለዚህ እግዚአብሔር ሰውን ሲፈጥረው authority ን ለሁለቱ ምን አድርጓቸዋል? ሰጥቷቸዋል። እነዚህ ሁለቱ አብረው ምን የሚያደርጉ ናቸው? የሚገዙ ናቸው። አቀማመጣቸው እግዚአብሔር፣ አዳም፣ ሔዋን አይደለም። እግዚአብሔር፣ አዳም፣ ሔዋን ወይም እግዚአብሔር ወንድ እና ሴት ነው አቀማመጣቸው። በምንም አይነት መንገድ የተቀመጠ የስልጣን ተዋረድ እዚህ ክፍል ላይ ምን አታደርጉ አታገኙ። የሰማችሁ ነው የምለው ነገር ልናነብ እንችላለን። አንዳንዴ በቁጥሮች መካከል እናነባለን። የብዙዎቻችን ችግር ይሄ ነው። ያለን የራሳችን አስተሳሰብ አለ፣ የራሳችን አመለካከት ስላለ ማለት ነው። ስለዚህ ይሄን ክፍል ስታስቡ እግዚአብሔር authority ን ለወንድም ለሴትም እኩል አድርጎ እንደሰጣቸው ምን እናደርጋለን? እናያለን። የምናያቸው ጥቅሶች አሉ። ዘፍጥረት ምዕራፍ 2 ላይ maybe next week የምናየው ጥቅስ አለ። ይህንን ከተስማማን በኋላ ነው እንግዲህ ከዚህ ወዲህ ያለውን ታሪክ ታውቃላችሁ። ዘፍጥረት ምዕራፍ 3 ላይ ምን መጥቷል? ውድቀት መጥቷል። ከውድቀት በኋላ የተነገረ ቃል አለ። ብዙዎቻችን ወንድሞች የምንጠቅሰው ቃል ነው፣ የምንወደው ጥቅስ ነው። ዘፍጥረት ምዕራፍ 3። ይሄ እንግዲህ የሆነው ከምን በኋላ ነው? ከውድቀት በኋላ ነው። ነገሮች ከእግዚአብሔር ፍቃድ ውጪ ከወጡ በኋላ ነው። አንድ የምንጠቅሰው ጥቅስ አለ፣ ብዙዎቻችን እንወደዋለን። ምዕራፍ 3 ቁጥር ስንት ነው? አታውቁትም? ቁጥር ስንት ላይ ነው? 16። ከ15 ጀምሮ ላነበው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። ቁጥር 16። ሴቲቱንም እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። የአማርኛው አዲስ መደበኛ ትርጉም ይሄ ነው የሚያነበው። የድሮ ትርጉም ምንድን ነው የሚለው? ቢና አንብልኝ።
በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል።
ተመልከቱ፣ ይሄን ጥቅስ ነው የምንጠቅሰው። እንግዲህ ይሄንን promise ወይም curse I don't know፣ next የምናየውን ነገር ይሆናል። ይሄንን ቃል እግዚአብሔር ዘፍጥረት ምዕራፍ 1 ላይ ምን አላደረጋቸውም? አልተናገራቸውም። ዘፍጥረት ምዕራፍ 3 ላይ ከውድቀት በኋላ ይሄንን ንግግር እግዚአብሔር ተናግሯቸዋል። እንግዲህ በተቻለ መጠን እያንዳንዷን ቃል እናያቸዋለን። ምክንያቱም ፍቃድሽ ወደ ምንድነው የሚለው እዚህ ቦታ? ፍቃድሽ ወደ ባልሽ ይሆናል። ይሄ ደግሞ ምን ይላል? ፍላጎትሽ ይላል። አንዳንድ version ኖች your sexual desire ይሉታል። ምንድነው የሁሉ ልዩነት የመጣበት ምክንያት? ምንድነው እንደዚህ ግራ የተጋቡበት ምክንያት? ይሄንን ክፍል ሲተረጉሙት። ስለዚህ ይሄንን ነገሮች እናያለን። ከዚህ እነዚህን ክፍሎች ከማየት በፊት ወደ ዛሬው point ልምጣ። እንግዲህ ብዙ ሰዎች ከዚህ ጥቅስ ተነስተው ነው ባል የሚስት ገዢ ነው ወደሚል conclusion ውስጥ የተገባው። የሰማችሁ ነው የምለው ነገር። አንዳንድ ጥቅሶች አሉ። አንዳንድ ቤተክርስቲያኖች ውስጥ የ marriage ምንድን ነው Ceremony ሲካሄድ አያለሁ እና አንዳንድ ጊዜ የሚሰቀጥጡኝ ቃላቶች አሉ፣ ጥቅሶች አሏቸው። አንደኛ ጴጥሮስ ምዕራፍ 3 ላይ ሁላችንም እናወጣለን። ይሄን ሰምታችሁ ሊሆን ይችላል፣ በዚህም ተጋብታችሁ ሊሆን ይችላል። ትክክል ናችሁ ወይም ትክክል አይደላችሁም አላልኩም። ነገር ግን የራሴን አመለካከት ላስቀምጥ እፈልጋለሁ። እርግጠኛ ነኝ ብዙዎቻችሁ በጥያቄ ወደፊት ታጣድፉኛላችሁ ብዬ አስባለሁ። እቀበላለሁ። ጥያቄውንም የማላውቀውን አላውቅም ነው የምላችሁ፣ የማውቀውን አውቃለሁ ነው የምላችሁ። Understand ታደርጉኛላችሁ። ስለዚህ ለመልስ አትቸገሩ። አላቅም መልስ ነው ታውቃላችሁ። አጥጋቢ መልስ ነው። እንዳውም በጣም ከምወዳቸው ቃሎች አንዱ ነው እሱ። ማላውቀውን ነገር ምንድን ነው መልሱ? አንድ በጣም የምወደው አስተማሪ አለኝና ሁል ጊዜ ክፍል ውስጥ ተማሪ ሲናገር እንዲህ ይመስለኛል ሲል ያስቆመዋል። ይመስለኛል አትበል፣ የምታውቀውን ንገረኝ ይላሉ። Understand ታደርጉኛላችሁ። እሳቸውንም ጥያቄ በምጠይቃቸው ሰዓት አንድ ጊዜ አስታውሳለሁ፣ ጥያቄ ጠየኳቸውና 3 ደቂቃ ያህል አሰቡ። ቀና አሉኝና አሉና "ዮሐንስ፣ I don't know" አሉኝ። ለ3 ደቂቃ ካሰቡ በኋላ understand ታደርጉኛላችሁ። It's very difficult። ስለዚህ እስማማለሁ በዛም። እኔ 3 ደቂቃ አላስብም፣ ጊዜ አለን እዚህ እና ትንሽ ያስቸግራል። አንደኛ ጴጥሮስ ምዕራፍ 3 ላይ፣ ክብር ለእግዚአብሔር ይሁን። ቁጥር 5፣ ቁጥር 5፣ ተስፋቸውን በእግዚአብሔር ላይ የጣሉ የቀድሞ ቅዱሳት ሴቶች ራሳቸውን ያስዋቡት በዚህ አይነት ለባሎቻቸው በመገዛት ነበርና። ሳራም አብርሃምን ጌታዬ እያለች ትታዘዘው ነበር። እናንተ ምንም ሳትፈሩ መልካም ብታደርጉ የእርሷ ልጆች ናችሁ ይላል። ስለዚህ ከአንዳንዶቻችሁ ጋር ልጣላ እችላለሁ፣ አውቃለሁ፣ ከዚህ ክፍል የተነሳ። ስለዚህ አንዳንድ ቤተክርስቲያኖች ውስጥ በምሄድበት ሰዓት ከሚሰቀጥጠኝ ስርዓቶች አንዱ ምንድን ነው? ለሴቷ የሚደረገው ነገር ነው። ሴቷ ትነሳና ምን ትለዋለች? ሳራ ጌታዬ ብላ እንደተገዛችልህ ጌታዬ ብዬ ልገዛልህ፣ ላገለግልህ፣ ድድድድድድ ስንት ጊዜ ሰምታችሁ ታውቃላችሁ? እንደዚህ አይነት ነገሮች እና ብዙ ጊዜ ይሰቀጥጡኛል። ከሚሰቀጥጡኝ ምክንያቱ አንዱ ምንድን ነው? ጌታዬ የሚለው ቃል አንደኛ ጴጥሮስ ላይ እንደተጻፈ ሳላውቅ ቀርቼ አይደለም፣ ወይም የእግዚአብሔርን ቃል ለመቀበል የዘገየ ልብ ስላለኝ አይደለም። ነገር ግን ስታስቡ ይሄ መጽሐፍ እጃችን ላይ ያለ መጽሐፍ ቢያንስ የ2000 ዓመት መጽሐፍ ነው። ከ2000 ዓመት በፊት ምን ያደረገ ነው? የተጻፈ ነው። እግዚአብሔር እነዚህን ጸሐፊዎች በሚጠቀምበት ሰዓት በዘመኑ የነበሩበትን culture፣ ባህል፣ በዘመኑ የነበረውን ቋንቋ፣ በዘመኑ የነበረውን tradition ተጠቅሞ ነው እግዚአብሔር ያጻፈው። ስለዚህ እዚህ ቦታ ላይ ጌታዬ የሚለውን ቃል እነዛ ሰዎች ሲሰሙና እኔና እናንተ ጌታዬ የሚለውን ቃል ስንሰማ እኩል አይነት ስሜት አይፈጥርብንም። እንስማማለን? ስለዚህ ይሄ ቃል ግዴታ contextualized መሆን አለበት። ምን ማለቴ ነው? እነሱ የተነገረበትን context አስበን ነው እኛም ማሰብ ያለብን። እኔ ጌታዬ የሚለውን ቃል ሳነብ የማስታውሰው አንድ ነገር ነው። አንድ ጥቅስ ነው ወደ ጭንቅላቴ የሚመጣው። ኢየሱስ ምንድን ነው? ወይም መንገድ ላይ የጮኸ ኢየሱስ ጌታ ነው የሚል ሰው ነው ጭንቅላቴ ውስጥ የሚመጣው። ስለዚህ ሚስት ባሏን ጌታዬ እያለች ስትገዛለት ምን ለማለት እንደሆነ ግዴታ ሁለቱም ሊገባቸው ይገባል፣ ይሄን ከማለታቸው በፊት። ስለዚህ ቤተ ክርስቲያን ካስተማረቻቸው ጌታዬ ማለት ምን ማለት እንደሆነ ካስተማረቻቸው ምንም ችግር የለብኝም። ሰምታችሁኛል የምለውን ነገር። ነገር ግን አንድ ነገር ልንገራችሁ። ጌታዬ ብላ ስትናገር አንተ ለእኔ እግዚአብሔር ነህ፣ አንተ ለእኔ እንደ እግዚአብሔር ነህ፣ አንተ ለእኔ እንደ ኢየሱስ ነህ፣ በቃ ኢየሱስ ጌታዬ እንደሆነ ገዢዬ እንደሆነ አንተ ገዢዬ ነህ ማለቷ አይደለም። That's not the case። በዘመኑ የነበረ የክብር አጠራር ነው። አንዳንድ version ኖች፣ አዳዲስ version ኖች ምን ብለው ተርጉመውታል? Sir ብለው ተርጉመውታል። ይገባችኋል? Sir። You see፣ ልዩነቱን እንድታዩ እፈልጋለሁ። ምክንያቱም ቃላቶች ግዴታ contextualized መሆን አለባቸው። ማሰብ አለብን። የስንት ዓመት document ነው ብያችኋለሁ። አዎ፣ ባለፈው አንድ ቃል ነግሬያችኋለሁ። ማን ነው ሳኦል ወገቡን ሊፈትሽ ምን አደረገ? ወደዛ ሄዶ ነበር ይላል። ወገቡን ምን ሊያደርግ? ሊፈትሽ።
ይህንን እመኑኝ፣ እናንተ መጽሐፍ ቅዱስ ስለምታውቁ እንትን ልትሉ ትችላላችሁ። ስምንተኛ ክፍል ወይም ዘጠነኛ ክፍል ወይም 10ኛ ክፍል even 12ኛ ክፍል ላይ ያለን አንድ ተማሪ ላይ ማትሪክ ወረቀት ላይ ብታመጡለት እከሌ ወገቡን ሊፈትሽ ሄደ የሚል ጥያቄ ታመጡና ሀ ጂምናስቲክ ሊሰራ፣ ለ ጎንበስ ቀና ሊል፣ ሐመሩ ሐ ወደ ሽንት ቤት ሄደ፣ መ መልስ የለም ብትሉት እመኑኝ ግራ ነው የሚገባው ይህ ሰው። ምክንያቱም ሶስተኛው ምርጫ በስነ ስርዓት ምንድን ነው የሚለው? ማለታችን ነው። ይቀልዳሉ። ዛሬ ቀላል ነበር አማርኛው ብሎ ነው የሚያልፈው። Understand ታደርጉ። ለምን? ቋንቋችን አንድ አይነት አይደለም። እየሰማችሁ ነው የማወራው ነገር። ለዚህ ነው ለምሳሌ King James መጽሐፍ ቅዱስን 16 11፣ 16 11፣ 15 11፣ sorry ድንገት ልሳሳት እችላለሁ። 16 11፣ okay፣ 16 11 King James Version ላይ ያሉትን ቃላቶች ብትመለከቱ ለማንበብ በጣም ያስቸግራል። King James Version አንባችሁ የምታውቁ ካላችሁ thee, thy, thou። ስለዚህ እነዚህ ቃላቶች ከተወሰኑ ጊዜ በኋላ የ church ቃላቶች ሆኑ። አንዳንድ ሰዎች ሲጸልዩ ይሄ ነገር ታያላችሁ። Thee, thy kingdom come, thou art፣ are ለማለት ነው። Thou art Lord። Understand ታደርጉኛላችሁ። ስለዚህ ይሄ የ church ቋንቋ ሆኗል። ቋንቋው ግን በ16 በ17ኛው ክፍለ ዘመን የነበረ እና በዛ ዘመን ሰዎች የሚጠቀሙበት ምንድን ነው? ቋንቋ ነው። ስለዚህ አንዳንድ ሰዎች አዳዲስ ትርጉሞችን ሲያነቡ አሁን ምን ይላሉ? ቀለለብኝ ይላሉ። ብዙዎቻችሁ፣ ስንቶቻችሁ ይሄ መጽሐፍ ቅዱስ ይቀልባችኋል? Inspired አይደለም ትላላችሁ አይደል? ያኛው ምን ነበረው? መንፈስ ነበረው እንላለን ስለምትሉ እኮ ነው። ችግሩ ምንድነው? የሆነ የለመድናቸው ነገሮች አሉ። ሰምታችሁኛል የምለው ነገር። ስለዚህ መጽሐፍ ቅዱስ ጋር ስንመጣ ይህንን ብዙ ዓመታት ያሳለፈ document፣ እንግዲህ የምትመዘገቡ ሰዎች የበለጠ ታጠናላችሁ ምን እንደሆነ። በአጭሩ advertisement ነው ይሄም ራሱ። ስታነቡ እየያዛችሁት ያላችሁት document ን እንደፈለጋችሁ የምትተረጉሙት document አይደለም። ስለዚህ ግዴታ ማማከር ያለባችሁ መዝገበ ቃላቶች አሉ፣ ማየት ያለባችሁ ነገሮች አሉ። ምክንያቱም ቋንቋዎች ምን ያደርጋሉ? ያድጋሉ። እኔ በጅሮንድ ምን እንደሆነ አላውቅም። ሰሙኛላችሁ ምለው ነገር። ከጥቂት ጊዜ በፊት ግን በ1960ዎቹ አካባቢ በጅሮንድ ብትሉ ሰው ምን ያደርገዋል? ይገባዋል። ለእኔ የገንዘብ ሚኒስቴር አሁን ምን ያደርገኛል? ይገባኛል። የሰማችሁ ነው የማወራው ነገር እንድትመለከቱ እፈልጋለሁ። ቋንቋዎች እየተለዋወጡ ምን ያደርጋሉ? ይሄዳሉ። ስለዚህ ልክ መጽሐፍ ቅዱስ ላይ አይታችሁ ባል የሚስት ራስ ነው የሚለውን ቃል ስታነቡ ወዲያውኑ ራስ ወይም head የሚለው ቃል ሁላችሁም የምናስበው ከምን ጋር ነው የምናያይዘው? ለምሳሌ the head of organization ማን ነው? ማናጀሩ ነው አይደለም? The head of the church ማን ነው? Senior pastor ኡ ነው። No, no, no፣ ስለ local church ነው የማወራው። The head of the universal church ማን ነው? Christ። ስለዚህ ስናስብ ሁለቱም ቦታ ላይ head የሚሉትን ቃላቶች ስናስብ ሁለቱም ቦታ ላይ መሪ፣ ባለስልጣን፣ superior የሚለው ቦታ ላይ ነው የምንሄደው ብዙዎቻችን። ይህን ክፍል አላስተምረውም ብያችኋለሁ። አሁን maybe next ማስተምረው ክፍል ነው። ነገር ግን እንድታስቡ እፈልጋለሁ። What about ያንን ቃል የክርስቶስ ራስ እግዚአብሔር ነው ይላል። ለምን የሚስት ራስ ነው ባልንበት ወይም የቤተ ክርስቲያን ራስ ነው ክርስቶስ ባልንበት ለምን እዛ ቦታ ላይ አንጠቀምበትም? የክርስቶስ ራስ የሚለውን ነገር ያንን ለመጠቀም ስንሞክር አንድ ነገር ይዘናል። የስላሴ ትምህርት ሊበላሽ ነው። You see the problem? በስነ ስርዓት አጥኚዎች ከሆናችሁ እነዚህ አይነት ጥያቄዎች ይመጡባችኋል። ምክንያቱም የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። ሲጀምር እነዚህ ነው። የሴት ራስ ትክክለኛው የሚስት ነው መሆን ያለበት። የሚስት ራስ ማን ነው? ባል ነው። የባል ራስ ማን ነው? ክርስቶስ ነው። የክርስቶስ ራስ ማን ነው? ተመልከቱ፣ እንዲህ ያስቀመጠልን ቆሮንቶስ 11 ላይ። ስለዚህ ሁለቱም ላይ superior superior እያልን ካስቀመጥን ወልድ ከአብ ምን ያደርጋል? ያንሳል ወደሚለው ልንገባ ነው። ስለዚህ አሁን ምንም ያስተማርኩት ነገር የለም። ራስ የሚለው ቃል ምን ለማለት ነው ብለን ማሰብ አለብን። ከነገር ናችሁ የምለው ነገር ዝም ብለን ሄደን ይሄ ማለት ይሄ ነው ከማለታችን በፊት ሰምታችኋል የማወራው ነገር ምንድን ነው ችግሩ? እንደዚህ አይነት ነገሮች ላይ ቋንቋዎቹ የቆዩ ስለሆኑ ብዙዎቻችን ደግሞ ያለነው በዚህ ዘመን ስለሆነ የራሳችንን ግላዊ የሆነ አስተሳሰብ አምጥተን መጽሐፍ ቅዱስ ውስጥ እናደርጋለን፣ እንከታለን።
ከእኔ ጋር ናችሁ የምለው ነገር እስቲ እንድታስቡ ትፈልጋለሁ። ይሄንን ብዙ የተለያዩ ጥቅሶች ላይ ማየት ትችላላችሁ። ሳናስበው የምንከታቸውና የምናነባቸው ጥቅሶች አሉ። እየሰማችሁ ነው የማወራው ነገር። ለምሳሌ አንድ ሰው ዘዳግም ምዕራፍ 28 ላይ አውጥቶ ክሳት የሚለውን ቃል ይዞ ስለ HIV ነው የሚያወራው ሊል ምን ያደርጋል? ይችላል። አንድ ነገር ግን understand ማድረግ አለበት። ከእኔ ጋር ናችሁ? አንድ ነገር understand ማድረግ አለበት። HIV በዛ ዘመን አልነበረም። You see, difference ኡ ምንድነው? ላልነበሩ ሰዎች እግዚአብሔር የሆነ ነገር አይሰጣቸውም። ባሉበት በሚያውቁት ነገር ነው የሚሰጣቸው። Understand ታደርጉኛላችሁ? እግዚአብሔር ለእስራኤላውያኖች ስለ nuclear bomb ሊያስተምራቸው ምን አያደርግም? አይችልም። አዎ በብቃት ደረጃ ይችላል። ነገር ግን እነሱ ሊገባቸው ምን አያደርግም? አይችልም። እየሰማችሁ ነው የማወራው ነገር? እርግጠኛ ነኝ አንዳንዴ ትንቢትን ከተናገሩ በኋላ ስለምን እንደተናገሩ ግራ ሊገባቸው ይችላል። ምክንያቱም ስለ አሁኑ ዘመን ያወሩት ብዙ ነገር አለ። በሰላም ሀገር ተነስቶ ሰው በመጨረሻ ዘመናት ጦርነት ይኖራሉ ሲል ችግር ውስጥ ሊገቡ ይችላሉ። ስለዚህ ምን እያልኳችሁ ነው? የምናነባቸውን ነገሮች እንድናስተውል እፈልጋለሁ። ክብር ለእግዚአብሔር ይሁን። ይሄንን point ላስቀምጥላችሁ እፈልጋለሁ። ራስ ምናምን የሚለውን ቃል ብዙ ስለማናየው now ወደ ኤፌሶን ምዕራፍ 5 ላይ እንሄድ። የጥናታችን part እሱ ስለሆነ ነው። አንዱ ራስ የተባለው ቦታ ከተጻፈበት ክፍል አንዱ ነው። ክብር ለእግዚአብሔር ይሁን። ስንቶቻችሁ ምለው ነገር ገባችሁ? Okay፣ ማለት የማወራው ነገር እኔ የምናገረው ተስማማችሁበት አላልኩም። ኤፌሶን ምዕራፍ 5 ገብቷችኋል? የማወራው ነገር አንድ need መኖር አለበት። ስለዚህ መጽሐፍ ቅዱስን ስንሰማ እንዴት ነው የምንሰማው? መጀመሪያ ችግራችን ይሄ ነው። መጽሐፍ ቅዱስን ስናነብ ያለን እንግዲህ ስለ Bible study ላስጠና ነው መሰለኝ አይደል ነው። መጽሐፍ ቅዱስን ስናነብ ያለን ችግር ይሄ ነው። ስንመጣ የምንመጣው የሆኑ የያዝናቸው idea ዎች አሉ፣ preconceived idea ዎች። እነሱን አምጥተን መጽሐፍ ቅዱስ ውስጥ እንከታለን። ለምሳሌ አንድ ሰባኪ ሲሰብክ ወይን ማለት ፍቅር ነው ብሎ ካስተማረን መሳፍንትን ስናጠና ጌዲዮን በወይን መጥመቂያ ውስጥ ስንዴ ይወቃ ነበር የሚለው ጋር እንሄድና ወይን ማለት ምንድን ነው? ፍቅር ነው እንላለን። ምን እያደረግን ያለ ነው? የራሳችንን ትርጉም መጽሐፍ ቅዱስ ምን እያደረግን ነው? እየከተትን ነው። የመሳፍንት ጸሐፊ በዛ ዘመን ለነበሩ ሰዎች ያንን መጽሐፍ ሲጽፍ ስለ ጌዲዮን በወይን መጥመቂያ ውስጥ እህል ይወቃ ነበር ብሎ ወይም ስንዴ ይወቃ ነበር ብሎ ሲያስቀምጥለት ምን ለማለት ፈልጎ ነው? ነው የመጀመሪያ ጥያቄያችን መሆን ያለበት። ስንዴ ምን ያደርግ ነበር? ይወቃ ነበር። ከዛ ውጪ ያለ meaning ሁሉ የማን ነው? የኛ ነው። ሰምታችኋል ምነው ነገር? ትርጉም ግን መኖር ያለበት በማን ውስጥ ነው? በአንባቢው ውስጥ ነው ወይስ በተናጋሪው ውስጥ ነው መሆን ያለበት? የሰማችሁ ነው የማወራው ነገር? በቅርብ ጊዜ የሆነ ነገር ነው። ይሄንን homosexual ኦች ወይም የግብረ ሰዶምን ስርዓት የሚከተሉ ሰዎች አንድ ነገር አመጡ። አሜሪካን ውስጥ አንድ መጽሔት ላይ ያየሁትን ነው። ስለ homosexual የተጻፈ article ነው። መብታችን ነው አሉ። Constitution ኣቸውን ጠቅሰው መብታችን ነው አሉ። ከ constitution ካላቸው ከህገ መንግስታቸው አንዱ የአሜሪካን ከተመሰረተችበት አንዱ ትልቁ ነገር ምንድን ነበር? አንዱ ትልቅ የተቀመጠላቸው የነጻነት ህግ ምንድን ነበር? ማንም ሰው የፈለገውን ነገር የራሱን መብትን በተመለከተ ማድረግ ይችላል የሚል አይነት point ነው። ነገር ግን እመኑኝ እነዚህን የጻፉ እነዚህ አሜሪካን የመሰረቱ ትላልቅ ሰዎች በጭንቅላታቸው ውስጥ homosexuality የሚባል ነገር ነበር እንዲህ ያን ሲጽፉ? አልነበረም። ምክንያቱም እነዚህ ብዙዎቹ ክርስቲያን የነበሩ ሰዎች ናቸው። Homosexuality የሚባል አልመጣባቸውም። ነገር ግን አሁን ከብዙ ዓመት በኋላ document ኡ አሁን ወዳለ ሰው ጋር ሲመጣ ይኸው constitution ኣችን ምን ያደርጋል? ይፈቅዳል ወደሚል ምን ያደርጋል? ይመጣል። ነገር ግን ትርጉም መኖር ያለበት አሁን ባለው ዘንድ ነው ወይስ እነዛ ሰዎች ጋር ነው? እነዛ ሰዎች ጋር ነው። የሚያሳዝነው ግን እነዛን ሰዎች እንዳንጠይቃቸው ምን አድርገዋል? ሞተዋል። That's a problem. ሰምታችሁ ያልሞረ ነገር that's a problem. እግዚአብሔር ቃል ጋርም ስንሄድ እውነተኛ ትርጉም ማን ነው ብላችሁ ብታስቡ ጳውሎስ መልእክቱን ሲጽፍ ለዘመኑ የነበሩ ሰዎች ምን ለማስተላለፍ የፈለገው ነው ትክክለኛው መንገድ። እኛ የምናስበው አይደለም።
ጳውሎስ ለኤፌሶን ሰዎች ባል የሚስት ራስ ነው ብሎ ሲነግራቸው የሚገባቸውን ነገር እኛ ከገባን ነው ትክክለኛውን message ይዘናል ማለት የምንችለው። ነገር ግን በእኛና በእነዚህ ሰዎች መካከል ከፍተኛ ምን አለ? ጊዜ ልዩነት አለ። ስለዚህ እኛ የምንረዳው ራስ ሲል እኔ ራስ የሚገባኝ አሁን ራስ ነው። ገብቷችኋል? ማውራው ነገር ስንቶቻችሁ የምለው ነገር ይገባችኋል? ሳስበው እኔም አንዳንዴ ለምሳሌ እንደዚህ ምሳሌ አስተምሬ አውቃለሁ። ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። እኛ ምኖች ነን? አካሎች ነን ብዬ ራስ አካል ብዬ ሳስበው ግን በደንብ ካሰባችሁት የማይሄድበት ደረጃ አለ። አይደለም እንዴ? አካል ራስ። ስለዚህ አስተምሬበት አውቃለሁ። በዚህ አካል ይሄ ራስ ምንድን ነው? ይሄ ምንድን ነው? አካል ነው። ነገር ግን ምን ለማለት ፈልጎ ነው? እርግጥ እያስቀመጠ ያለው really እንደዚህ አሁን ባለው sense ነው ወይስ ምን ለማለት ፈልጎ ነው? የተጠቀመባቸው ቃላቶች በሙሉ ምሳሌ አባባሎች ናቸው ብዙዎቹ። ራስ የሚለው ቃል 57 ጊዜ አዲስ ኪዳን ውስጥ አለ። ከ57ቱ 50ው ጊዜ ስለ ጭንቅላት፣ ስለ እንስሳ ወይም ስለ ሰው ጭንቅላት ነው የሚያወራው። ሰባቱ ብዙዎቻችንን የሚያጣሉን የሚያባሉን ጥቅሶች ናቸው። ሰባት ቦታ ላይ የተጻፉት። ከሰባቱ ውስጥ ሁለቱ superiority ን ያመለክታሉ ተብሎ ብዙ ጊዜ የሚጠቀሱ ጥቅሶች ናቸው። ስለዚህ በስነ ስርዓት understand ማድረግ አለብን። ክብር ለእግዚአብሔር። ከምንድን ነው የምንጀምረው ግን? ይሄንን ከኤፌሶን ምዕራፍ 5 ነው መጀመሪያ ያለብን። እንድታዩት የምፈልገው ነገር አለ። አንድ ነገር አውርተናል። ኤፌሶን ምዕራፍ 5 ከቁጥር 15 ጀምሮ አነባለሁ። ረጅም ክፍል ነው ማነብላችሁ። በስነ ስርዓት እንድትሰሙኝ እፈልጋለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስንቶቻችሁ ትንሽ hint እያገኛችሁ ነው? በኋላ ላይ በስነ ስርዓት ትይዙታላችሁ ብዬ አስባለሁ። እንግዲህ ሁኑ እንጂ የጌታ ፍቃድ፣ ስለዚህ ሞኞች አትሁኑ፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊም ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁም ለጌታ ተቀኙ አዚሙም። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁልጊዜ አመስግኑ። ቁጥር 21፣ ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ምን አድርጉ? ተገዙ። ቁጥር 21 አብረን እናነባዋለን። አንድ፣ ሁለት፣ ሶስት። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ከምን በኋላ ነው የተናገረው ይሄንን? ቁጥር 21፣ ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ምን አድርጉ? ተገዙ ካለ በኋላ ነው ሚስቶች ሆይ ለባሎቻችሁ ተገዙ። ክርስቶስ አካሉ ለሆነ አዳኟ ለሆናት ቤተ ክርስቲያን ራስ እንደሆነ ባልም የሚስቱ ራስ ነውና። እንግዲህ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶችም ለባሎቻቸው በማናቸውም ነገር እንዲሁ መገዛት ምን ያደርጋቸዋል? ይገባቸዋል። አንዳንድ ሰዎች ይህን ክፍል ከያዙ በኋላ ነው ትልቅ doctrinal error ውስጥ የሚገቡት። ስንቶቻችሁ ሰምታችሁት እንደሆነ አላውቅም። Absolute submission የሚባል ትምህርት ነበር። አሁንም I think አለ መሰለኝ፣ ከተማ ውስጥ አለ። በማናቸውም ነገር ምን ማድረግ አለ? መገዛት። ሲበሉት ከኔ ጋር በማናቸውም። ስለዚህ ጸሐፊው ይመጣና ምን ይላል? በማናቸውም ሲል ምን ማለቱ ነው? በማናቸውም ነው። ስለዚህ ሚስቴን ከሌላ ሰው ጋር እንድትተኛ ብነግራት ምን ማድረግ አለባት? መገዛት አለባት። Church አትሂጂ ካልኳት ምን ማድረግ አለባት? Bible አታንቢ ካልኳት ምን አታድርግ አለባት? ስለዚህ ሚስት ብዙ ጊዜ አሻንጉሊት ወይም ሮቦት ትሆናለች። መጠየቅ ያለብን ጳውሎስ በማናቸውም ነገር ሲል በዝሙት ስለማስተኛት እያወራ ነው አይደለም። ምክንያቱም ዝሙት የሚባል ነገር እንኳን ዝሙት አይደለም የሚያሳፍር ንግግር እንኳን በመካከላችሁ ከቶ ምን አያደርግ አይሰማ ያለ ጸሐፊ ነው። ስለዚህ ምዕራፍ 4 ላይ፣ ምዕራፍ 5 ላይ እንደዚህ አይነት ነገሮችን ጽፎ ምዕራፍ 5 የሆነ ቁጥር ላይ ሲደርስ የተለየ ነገር ይናገራል ብላችሁ ታስባላችሁ? ስለዚህ በማናቸውም ነገር ብሎ ሲያስቀምጥ አንድ ነገር ነው እያወራ ያለው። ማናቸውም እንደ እግዚአብሔር ቃል የሆነ ነገር ነው።
ገብቷችኋል ማራው ነገር? ስለዚህ አስቡ፣ ይሄን በስነ ስርዓት ካላሰብን የራሳችን ሀሳብ ልንከተው እንችላለን። እንዳውም እኔ ይሄን ክፍል ሳስብ ምን እላለሁ? ባሎች ይሄንን ክፍል መቼም ለሚስታቸው መጥቀስ የለባቸውም። ሰምታችሁኛል የምለው ነገር ባል መጥቀስ የሌለበት ክፍል፣ ሚስት ደግሞ ማሰላሰል ያለባት ክፍል ነው ይሄ። ሰምታችሁኛል የምለው ነገር ባል መጥቀስ የሌለበት ክፍል ነው። መጣ ደግሞ ወደኛ። እሺ፣ ወደ ታች እንሂድ። ቁጥር 25፣ ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ስለ እርሷ አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ። ይሄም ሚስት መጥቀስ የሌለባት ባል ደግሞ ማሰላሰል ያለበት ጥቅስ ነው። ስለዚህ ለሁለቱም አንዳንድ ሰጥተናቸዋል። አዎ። አንዳንድ ቃላቶች እንድታዩ ስለምፈልግ ነው። በቃሉ አማካይነት በውሃ አጥቦ በማንጻት እንድትቀደስ፣ እንዲሁም በቃሉ አማካይነት በውሃ አጥቦ በማንጻት እንድትቀደስ፣ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስት ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው። ባሎችም እንደዚሁ ሚስቶቻቸውን እንደ ገዛ ስጋቸው መውደድ ምን ያደርጋቸዋል? ይገባቸዋል። ሚስቱን የሚወድ ራሱን ይወዳል። የገዛ ስጋውን የሚጠላ ማንም የለም፣ ይመግበዋል፣ ይንከባከበውማል። ክርስቶስ ለቤተ ክርስቲያን ያደረገው ልክ እንደዚህ ነው። እኛም የክርስቶስ አካል ብልቶቹ ነንና። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ስጋ ይሆናሉ። ይህ ጥልቅ ምስጢር ነው። እኔም ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። ቁጥር 33። ሆኖም ከእናንተ እያንዳንዱ ሚስቱን እንደ ራሱ አድርጎ ምን ያድርግ? ይውደድ። ሚስትም ባሏን ምን ታድርግ ይላል? ታክብር ይላል። ናም ክብር ለእግዚአብሔር ይሁን። ይህንን ከመናገሬ በፊት አንድ ነገር ላወራ እፈልጋለሁ። መጽሐፍ ቅዱስ ሴት ባል ወንድ የሴት ራስ ነው አይልም። ሰምታችሁ አንደኛ ቆሮንቶስ 11 ላይ ያለ ጥቅስ አለ። ወደፊት የምናየው ጥቅስ ነው። በስነ ስርዓት እንድትሰሙኝ እፈልጋለሁ። Context ኡ በሙሉ ስለ ባልና ስለ ምንድን ነው? ስለ ሚስት ነው። ስለ ወንድና ስለ ሴት አይደለም። ባልም ደግሞ ራስ የሚሆነው የማን ነው? የሚስት ሳይሆን የሚስቱ ነው። የራሱ ሚስት ነው። ምን ማለት ነው ትርጉሙ? የሰማችሁ ነው የማወራው ነገር ትርጉሙን ማለት ነው። ያላገባችሁ ሰዎች ይሄንን ጥቅስ፣ አዎ፣ እጮኝነት ላይ ያላችሁ ሰዎች ይሄ ጥቅስ ለእናንተ ምን አያደርግም? Apply አያደርግም። እየሰማችሁ ነው የማወራው ነገር። አንደኛ ይሄ ማለት እጮኛሽን ወይም እጮኛህን አትከባበሩ ማለት አይደለም። መከባበር ብታረጅም የማይቀርልህ ነው። አገባህም አላገባህም፣ ጀንደረባ ሆንክም አልሆንክም ምንድን ነው? የማይቀር ነው። ክብር ለእግዚአብሔር። ይሄ መጽሐፍ ቅዱሳዊ ነው። የክርስቶስ ፍቅር ነው ያኛው። ሃሌሉያ። ነገር ግን ራስነት የሚባለው ነገር እዚህ ጋር የለም። ሰምታችሁኛል የማወራው ነገር። ስለዚህ የምታስቡ ብዙ ጊዜ church ውስጥ የማየው ነገር አለ። ይሄንን ሰው ሲያስተምር ወንድ የሴት ራስ ነው፣ ያገባውም ያላገባውም ይሰማዋል። አንዳንዱ ወንድ እንዳውም የሌላ ሰው ሴት ላይ ምን ሊሆን ይፈልጋል? ራስ ይፈልጋል። እየሰማችሁ ነው የማወራው ነገር። አንዳንድ ወንድ ደስ ያለ፣ አንዳንድ ሴት እንደዛው ነች። ስለዚህ እንድታስቡ እፈልጋለሁ። ይሄ በባልና በሚስት መካከል ያለ ምንድን ነው? Relationship ነው። እንግዲህ ይሄንን ተግባብተን ከሄድን፣ ምክንያቱም ትልቁ ችግር ምንድን ነው? ይሄንን የግሪኩ ቃል ለሴትም ሆነ ለሚስትም አንድ ቃል ነው። ለወንድም ሆነ ለባልም ስንት ቃል ነው? አንድ ቃል ነው። ስለዚህ ስናነብ አንዳንዶቹ ሲተረጉሙት ወንድ ብለው ተርጉመውታል፣ ትክክል ናቸው። ባልም ብለው የተረጎሙት ምንድን ናቸው? ትክክል ናቸው። ግን ቁጭ ብለን ስናስብ ስለምንድን ነው የሚያወራው ብለን እናስብ። ሙሉ ክፍሉ ልክ ስናወራ ክፍሉን ስናየው በደንብ እናውቀዋለን፣ ስለ ባል ይሁን ስለ ሚስት። ይሄ ክፍል ስለ ባልና ስለ ሚስት እንደሚያወራ ታውቃላችሁ። ምክንያቱም ወደ ታች ወርዶ አንድ የሚለው ነገር አለ። ሰው እናትና አባቱን ከሚስቱም ጋር፣ አዎ፣ ከማንኛቸውም ሴት ጋር አለ የሚጣበቀው ከማን ጋር ነው? ከሚስቱም ጋር። ይሄ ክፍል የተጠቀሰበትን ክፍል ስለ ባልና ስለ ሚስት relationship የሚያወራ ነው። ዘፍጥረት ምዕራፍ 2 ቁጥር 24።
ሰማችሁ ነው የማወራው ነገር። ስለዚህ እንድታስቡ እፈልጋለሁ። ስለዚህ እንደዚህ አይነት ይቅርታ የወንድነት መንፈስ ያለባችሁ ሰዎች ካላችሁ፣ የሚባል መንፈስ ካለ አላውቅም፣ የሴት ሁሉ ራስ መሆን ምን አታደርግም? አትችልም። አንዳንድ relationship ኦችን ሳይ ይገርመኛል። Equal relationship አይደሉም። እንዳውም እጮኛማቾች ከሆኑ አባትና ልጅ ነው የሚመስሉት። እጮኛ ወንዱ ያዛል፣ እሷ ትታዘዛለች፣ እሱ ያዛል፣ እሷ ትታዘዛለች። ምንድን ነው የሚመስሉት? አባትና ልጅ። አዎ። እንዲህ አይነት relationship ውስጥ አደጋ ነው ያለው። ጋብቻ ውስጥ ከገባችሁ በኋላ ግን የሆነ order የሚባል ነገር አለ። ለዚህ ነው ጋብቻ ውስጥ ከመግባታችሁ በፊት ምን አይነት ሰው እንደምታገቡ እወቁ የምለው። ከገባችሁ በኋላ የሚያስሯችሁ ብዙ ነገሮች አሉ። የመጀመሪያው የሚያስራችሁ ልጅ አይደለም፣ covenant የሚባለው ነገር ያስራችኋል፣ ቃል ኪዳን የሚባለው ነገር። እጮኝነት ላይ ያላችሁ ግን ያ ነገር የለም። የሰማችሁ ነው የማወራው ነገር። ስለዚህ ባለፈው ደፍሬ የነገርኳችሁ ይሄ ነው። እዛ pulpit ኡ ጋር ደርሳችሁ እርግጠኛ ካልሆናችሁ፣ ልትጋቡ እርግጠኛ ካልሆናችሁ፣ እንዳውም አንዳንድ ፊልሞችን አይታችሁ ታውቃላችሁ። እንደዚህ ጥቅስ ባይኖርም understand ታደርጉኛላችሁ። እርግጠኛ ካልሆናችሁ እስከዛ ሰዓት ድረስ ሰው ፈርታችሁ ከሆነ የምታገቡት እዛው ቦታ ላይ ምን አድርጉ? ተቃዋሚ ካለ ይቅረብ አይባልም መሰለኝ። እኛም church ላይ ወይ ወደፊት እንላለን። እንግዲህ እኔ ከማለታችሁ በፊት አንዳችሁ እጃ ተቃዋሚ ነኝ በሉ። Understand ማለት እኮ አዎ። ምክንያቱም covenant ውስጥ ከገባችሁ በኋላ ችግር ውስጥ አለ። ቃል ኪዳን ውስጥ እግዚአብሔር ችግር አለው። በቃል ኪዳን ከተሳሰራችሁ በኋላ even አሕዛብና ክርስቲያን እንኳን ሆነው እያለ ባልና ሚስትን በተመለከተ እግዚአብሔር የመለየትን መብት የሰጠው ለክርስቲያን አይደለም። ለማን ነው? ለአሕዛቡ ነው። አሕዛቡ መለየት ቢፈልግ ምን ያደርግ? ይለይ። እሷም ለማግባት እናደርጋለች የሚለው ተፈታለች ነው የሚለው። Understand ታደርጉኛላችሁ። ይሄ ማለት አሕዛብን ታግባ ማለት አይደለም። ጌታን የማያውቅ ሰው፣ ይቅርታ፣ አሕዛብ የሚለውን ቃል መጠቀም፣ ጌታን የማያውቅ ሰው ታግባ ማለቱ አይደለም። ነገር ግን ተጋብተው ድንገት አንዳቸው ቶሎ ወደ ጌታ ይመጣሉ። ከዛ ቆይተው አንዳቸው ሊመጡ ይችላሉ። Understand ታደርጉኛላችሁ። እንዲሁ ግን ወጥታችሁ ካላችሁ ከጌታ ውጪ የሆነን ሰው ልታገቡ አይገባም። ምክንያቱም ችግር አለው። ይሄ እንደተጠበቀ ሆኖ ማለት ነው። ይሄንን ማወራላችሁ። ስለዚህ ራስ የሚባለውን ነገር አስቡ። ገብታችኋል የማወራው ነገር? ስለዚህ አጠገቤ የተቀመጠችውን እህትህን ዞር ብለህ ስታይ ራስነት ስሜት አይሰማም። እህት ነች፣ እኩል ወራሾች ናቸው። ክብር ለእግዚአብሔር ይሁን። ሰምታችሁኛል? ምን ነገር ያገባችሁም ካላችሁ አንድ ነገር ልንገር። ሚስቶቻችሁ እህቶቻችሁ ናቸው። እህቶቻችሁ ናቸው። የእናንተ እህቶች ናቸው። ሚስት ብቻ አይደሉም። ምኖች ናቸው? ይገርመኛል። አንዳንድ ጊዜ church ውስጥ ሌሎች እህቶችን treat ከምናደርግበት ያነሰ ነው ሚስቶቻችንን treat የምናደርገው። በጣም ይገርማል። ልክ ሚስት የሆነች ጊዜ እህትነቷ ያበቃል እና ይሄ በጌታ ፍቅር መውደድ የሚባለው ነገር ያቆምና already ቤት ገብታለች። ትዝ ይላችኋል ጳውሎስ አንድ ጊዜ ያለውን እህት ሚስቶቻችንን እኮ ነው ያለው። እህትም ናቸው፣ ምኖች ናቸው? እህት የሚለው የሚያሳየው ቃል አንድ ነው። በ covenant ደረጃ ምኖች ናቸው? They are our sisters። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ይሄ ክብራችን ማክበራችን ምን የሚባል ነገር መቀጠል አለበት ነው። ኤፌሶን ምዕራፍ 5 አብረን እንድናየው እፈልጋለሁ። አሁን እንግዲህ ከዚህ ተነስተን ነው የምናየው። ስለዚህ ወንድ ስል ባልና ሚስትን ነው እያወራ ያለሁት። የ17 5 ዓመትም ሆን 6 ዓመት፣ 7 ዓመትም፣ 10 ዓመትም በእድሜ እንኳን ሆነን ወንድነት ካለ በቃ እህቱ ላይ ሁል ጊዜ ሲገዛ ታያላችሁ። በጣም ይገርመኝ ነው ቤተሰብ ውስጥ እሱ ምንድነው? እሱ እኮ ምንድነው? ወንድ ነው ይባላል። ከየት እናመጣ? ይሄንን አስተሳሰቦች አምጥተን ምን ውስጥ ከተናቸዋል? Bible ውስጥ ከተናቸዋል። ስናነባቸው ምን ውስጥ ከተናቸዋል? Bible ውስጥ ከተናቸዋል። እንደው የምሩን እናውራና አንዳንድ ጊዜ ጭንቅላታችን ውስጥ የምናስቀምጣለን። ባልና ሚስቶች ተጋብተው መጀመሪያ ልጅ ሲወልዱ መውለድ የሚፈልጉት ምንድን ነው? ወንድ ነው። ይገርመኛል በጣም። አስባችሁ ታውቃላችሁ? ወንድ ነው። ብዙ ጊዜ exceptional ሰዎች አሉ ሴት መውለድ የሚፈልጉ። ከኔ ጋር ናቸው የምለው ነገር ምክንያቱም እንደሆነ አላውቅም። አንዱ የሚመስለኝ Bible ላይ እንደዚህ ትላልቅ የምንላቸው የእግዚአብሔር ሰዎች ወንድ ወንድ ነው የወለዱት። Understand ታደርጋላችሁ? እና ክርስቲያንም ሆነን ይህ ሀሳብ ምን አላደረገንም? አልለቀቀንም። አንዲት እህት ትዝ ይለኛል፣ ስትወልድ ወንድ ነው የምትወልደው፣ ስትወልድ ወንድ ነው የምትወልደው እና I think ሶስተኛ ጊዜ ወንድ ወለደች እና አራተኛ ጊዜ ለምን አትሞክሪም አልኳት ለሴት። ፓስተር አለችኝ፣ እኔ ለምን ሴት እንኳን እንደምፈልግ አላውቅም፣ ponytail ለማድረግ ነው አለችኝ። Think about it። እዚህ ጋር ጸጉሯ እንደዚህ ያሰራ ponytail ለማድረግ ካልሆነ በስተቀር አለች። አዎ። አሰብኩት። ከሄድኩት በኋላ ጭንቅላቴን መቶኛል ነገሩ። እና እንዲሁ ጭንቅላታችን ውስጥ እንኳን ስናስብ ልጆች የእግዚአብሔር ስጦታዎች ናቸው ወንዶች ከሆኑ የሚል ጥቅስ ጨምረንበታል። ጥቅሱ ግማሽ ድረስ ትክክል ነን። ልጆች የእግዚአብሔር ስጦታዎች ናቸው ወንዶች ከሆኑ፣ የኛ ነው ወንዶች ከሆኑ። ሰምታችሁኛል የማወራው ነገር። ስለዚህ እንድናስብ እፈልጋለሁ። ይሄ በጣም ወሳኝ የሆነ ክፍል ነው። ኤፌሶን ምዕራፍ 5 አብረን እናየዋለን። ገብቷችኋል የማወራው ነገር? ያነሳሁላችሁን point ኦች እንድታስቡ እፈልጋለሁ። ወደ ኋላ ሄዳችሁ ኤፌሶን ምዕራፍ 5። እንግዲህ ይህን ከተናገረ በኋላ የተናገራቸው ነገሮች አሉ። ራስ የሚለውን next ነው የምናየው ብያችኋለሁ። ዛሬ መቼም እንግዲህ ወንድ ራስ ነውና አስቀድመን የማንን ባህሪ ነኝ? የወንድን እንይ። ችግር የለም። ምዕራፍ 5 የባልን ከ22 ጀምሮ እስከ 33። ወንድ ስል በዚህ context ስለ ባል ነው የማወራው። የሰማችሁ ነው። አራት ጊዜ እንግሊዝኛው መጽሐፍ ቅዱስ ስታነቡ አራት ጊዜ ወንድ ለሚስቱ ባል ለሚስቱ አድርግ የተባለ ነገር አለ። ስንት ጊዜ? አራት ጊዜ። እንግሊዝኛው መጽሐፍ ቅዱስ ይሄን አልቆጠርኩም፣ የምጠቀምበት የማነበው እሱን ስለሆነ ነው። አራት ጊዜ ውደዳት ተብሏል። ስለዚህ ከኔ ጋር ውደዳት፣ ድገሙት ከኔ ጋር፣ ድገሙት ከኔ ጋር፣ ድገሙት ከኔ ጋር። ውደዳት በተባለው ቃል ላይ እግዚአብሔር ያስቀመጠው ቃል አጋፔ የሚለውን ቃል ነው። ሚስት ባልን እንዲወድ የተነገረበት ፍቅር ምንድነው? አጋፔ ነው። መጽሐፍ ቅዱስን ስታጠኑ የግሪኩን መጽሐፍ ቅዱስ ሆነ የተለያዩ ቃላቶችን ተመልከቱ። ሚስት ባልን በአጋፔ ፍቅር ውደጂ የተባለበት ቦታ የለም። የሰማችሁን የማወራው ነገር ቲቶ ላይ ምዕራፍ 2 ቁጥር 5፣ ቲቶ ምዕራፍ 2 ቁጥር 5፣ I think ቲቶ ምዕራፍ 2 ቁጥር 4፣ ቲቶ ምዕራፍ 2 ቁጥር 4 አንብልኝ ቢኒያም ወይም አብርሽ አንብልኝ። ቲቶ 2:4። እየሰማችሁ ነው የማወራው ነገር ነው። ስሙ፣ እስካሁን ያነበብኩላችሁ ሙሉ ክፍል ላይ በአጋፔ ፍቅር ነው ባል ውደድ የተባለው። እኔ ምክንያቱ ምን እንደሆነ እነግራችኋለሁ። ላትስማሙበት ትችላላችሁ። ተስማሙበት። የኔን ነው እንግዲህ የኔን observation ነው። Observe ካደረኩ በኋላ የምነግራችሁ ነገር አለ። ያ ለእናንተ ላይጥማችሁ ይችላል። የእግዚአብሔር ቃል ነው አላልኳችሁም። እኔ በእግዚአብሔር ቃል ውስጥ ግን አስባችሁ ቁጭ ብላችሁ ለምንድን ነው ያልተባለው ብላችሁ እንድታስቡ እፈልጋለሁ። አንብልኝ ቲቶ ምዕራፍ 2 ቁጥር 4።
እንዲህ ከሆኑ ወጣት ሴቶች ባሎቻቸውንና ልጆቻቸውን እንዲወዱ ማስተማር ይችላሉ።
ባሎቻቸውና ልጆቻቸውን እንዲወዱ ማስተማር ይችላሉ አለ። ስለ አሮጊቶች ሲናገር ነው። ስለዚህ ባሎቻቸውና ልጆቻቸውን ስለ መውደድ እንዲያስተምሯቸው ብሎ ለወጣት ሴቶች፣ ወጣት ሴቶች መማር ካለባቸው ነገር አንዱ ከእናቶቻቸው አንድ ነገር ነው። እናቶቻቸው ወጣት ሴቶችን ምን ማስተማር አለባቸው? ባሎቻቸውን እንዲወዱ። ብዙ ጊዜ ደግሞ ይሄ በጣም ወሳኝ ነገር ነው። ከነገር ናችሁ ምለው ነገር ሴትና ሴት ሲገናኝ ማውራት ያለበት ነገር አለ። ባሎችን ምን ማድረግ? መውደድ። ከኮስሞቲክስ ውጪ ይሄንን መወራት አለበት። ክብር ለእግዚአብሔር ይሁን። እመኑኝ፣ ይሄንን ወሳኝ ነው። ይሄ ተግባብተናል ምለው ነገር ሁሉ ወሬያችሁ ኮስሞቲክስ ነው አላልኩም። ብዙ ጊዜ ግን እንደዛ ነው። ወንዶችም እኛ ጋርም ደግሞ ከመጣ ከምግብና ከሴት ውጪ መማር ያለብን ነገር አለ። ሚስቶቻችንን መውደድ። ብዙ ጊዜ የምናወራቸው ነገሮች እነዚህ ሁለት ናቸው። መንፈሳዊ ሰዎች ደግሞ የሆንን እግዚአብሔርን እንጨምራለን። ክብር ለእግዚአብሔር። እነዚህን ሁለቱን እንደያዝን። ስለዚህ እዚህ ጋር ያለው የግሪክ ቃል ፊሊዮ ወይም ፊሊያ የሚለው የግሪክ ቃል። በተረፈ ሌላ ቦታ ላይ ሚስትን በተመለከተ እግዚአብሔር ባልሽን በአጋፔ ውደጂ ያለባት ነገር የለም። ባልን ግን በተመለከተ እግዚአብሔር ሲያዘው ብዙ ጊዜ ምን ብሎ ነው ያዘዘው? ውደዳት፣ ውደዳት፣ ምን አድርጋት? ውደዳት። አሁንም ምን አድርጋት? ውደዳት አሉ። ከዚህ የማየው አንድ implication ነው። መጀመሪያ አጋፔ ፍቅር እንድናይ እፈልጋለሁ። አጋፔ ፍቅር ምን አይነት ነው? አጋፔ እግዚአብሔር ለእኛ ያለው አይነት ፍቅር ነው። ምን አይነት ፍቅር ነው ይሄ? Selfless የሆነ እኔነት የሌለበት ምንድነው? ፍቅር ነው። አጋፔ demand የሚያደርግ ፍቅር አይደለም። አጋፔ የሚሰጥ ነው። ሲወት ከኔ ጋር አጋፔ ሰጪ ነው በሉ። አጋፔ self sacrificing ምንድነው? Love ነው። ራስን አሳልፎ ምን የሚያደርግ ፍቅር ነው? የሚሰጥ ፍቅር ነው። አጋፔ ከእናንተ አይቶ የሚወድ ፍቅር አይደለም። እና ብዙ ጊዜ ለራሴ ይገርመኛል። ባልና ሚስት መካከል እግዚአብሔር ይህን ፍቅር ጨመረው እላለሁ። አጋፔ ስትጣሉ ከጓደኞቻችሁ ጋር ወይም ከእጮኛቻችሁ ጋር ስትጣሉ እነሱም በአጋፔ ልውደድ፣ እኔ እግዚአብሔር አይደለሁም አልፈልግም፣ ቀይ ካርድ መስጠት ነው እንጂ ወደሚለው ደረጃ እንደርሳለን አውቃለሁ። ነገር ግን እግዚአብሔር ለባልና ለሚስት ተመልከቱ፣ ለባልና ለሚስት ተዋደዱ ያለበት ትልቁ ፍቅር ምንድነው? አጋፔ ነው። ባል ሚስትን ውደዳት የተባለው በምን ፍቅር ነው? በአጋፔ ፍቅር ነው። ይህ አጋፔ ፍቅር የእግዚአብሔር አይነት ፍቅር ብቻ ሳይሆን ራስን completely ለአንድ ሰው የመስጠት ፍቅር ነው። ያንን ሰው serve ለማድረግ፣ ያንን ሰው ለማገልገል፣ የዛን ሰው need ለማሟላት የተሰጠ ፍቅር ነው። ይሄ covenant ነው። ከፍተኛ የቃል ኪዳን ፍቅር ነው። የዚህ equivalent የሆነ የ Hebrew term ሄሲድ የሚለው ቃል ነው። የእግዚአብሔርን loving kindness፣ ደግነቱን፣ ቸርነቱን የሚያሳይ ፍቅር ነው። ወደ ሰው ደግሞ ስናመጣው ባልን ሚስትን ውደድ የተባለበት ፍቅር ይሄ ነው። አቀማመጡን ልታዩ እፈልጋለሁ። ምክንያቱም እኔ አላቅም፣ ይሄ ክፍል ጠንካራ ክፍል ነው። Specially ባሎች ላይ ያስቀመጠው responsibility ከፍተኛ ነው። ባሎች ሆይ ክርስቶስ ቁጥር 25 ቤተ ክርስቲያንን እንደ ወደዳት ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ምን አድርጉ? ውደዱ። እንዴት ውደዷቸው? ክርስቶስ ቤተ ክርስቲያንን ምን እንዳደረጋት? እህቶች ይህን ጥቅስ ለባሎቻችሁ ጥቀሱ አላልኩም ብያለሁ እንዴ? ባሎች ግን ማሰላሰል ያለባቸው ጥቅስ ነው። እናንተ በጠቀሳችሁልን ቁጥር ብዙ ጊዜ አለመብቃታችን ይታየናልና ምን እናደርጋለን? እኛ የምንጠቅሰው ጥቅስ አለ። ስለዚህ ጥቅስ እየተማዘዝን እንፋጫለን። አንዳንዶቻችሁ ምንድነው የምታወሩ? የመጀመሪያውን ኃላፊነት ካላሟላ እኔም ይሄን ምን አላደርግም እንኳ በንካ ነው። እንደ ክርስቶስ ካልወደድከኝ እኔም ደግሞ እንደ ክርስቶስ አልገዛልህም። Right ይመስላል ሲታይ፣ እናም logical ም ይመስላል። እኔ ጋር ናችሁ የምለው ነገር logical ም ይመስላል። ስለዚህ እንደዛ ማድረግ የለብንም። እኔና እናንተ ማየት ያለብን የእያንዳንዳችን ኃላፊነት ምንድን ነው የሚለው ነው። ክብር ለእግዚአብሔር። ሴትም ኃላፊነትሽን እይ፣ ባልም ኃላፊነትን ምን አድርግ እይ። እጮኛማች የሆናችሁም ደግሞ ከዚህ ደረጃ እዩ። ይሄ ሰውዬ ወዴት ነው እያመራ ያለው ነው። I want you to check ይሄንን። ክብር ለእግዚአብሔር እንድታዩ እፈልጋለሁ። ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳት ራሱንም ስለ እርሷ አሳልፎ እንደሰጠ። ለዚህ ነው አጋፔ ፍቅር ምን አይነት ነው ብያችኋለሁ? Self sacrificing ነው። ክርስቶስ ለቤተ ክርስቲያን ራሱን አሳልፎ እንደሰጠ ባሎች ሆይ ሚስቶቻችሁን ውደዱ። ምን እያለ ነው? ባሎች ሚስቶቻችሁን የምትወዱበት extent እስከ የት ድረስ መሆን አለበት? ራስንም አሳልፎ እስከ መስጠት ነው። አሁን ቁጭ ብለን ስናስበው ራስ አሳልፎ መስጠት ቀላል ነው ለሚስቴ። እኔ እንዴ አስፋልት ላይ ስንሄድ በመኪና አጠገብ መሆኑ ማን ነኝ? እኔ ነኝ እንላለን። ግን አስብ፣ ጊዜ ማትሰጣት ከሆነ ህይወትን አትሰጣትም። ህይወት ይበልጣል ጊዜ። ከኔ ጋር ናችሁ የምለው ነገር ለእኔ ህይወት ነው የሚበልጠው አይደለም እንዴ? ወይስ ጊዜ ነው የሚበልጥባችሁ? ህይወቴን አሳልፌ እሰጣታለሁ ብለህ ጊዜን የማትሰጥ ከሆንክ ችግር አለብህ። ከኔ ጋር ናችሁ? ልታዋራ በምትፈልግበት ሰዓት አንተ ጋዜጣ ላይ ከሆንክ ችግር አለብህ። እየሰማችሁ ነው? አዎ። የ nature ም ልዩነት ሊሆን ይችላል። አላቅም እንግዲህ አሁን ያሉ ነገሮች እህቶች ብዙ socialize ያደርጋሉ ይባላል ሴቶች። ስለዚህ በቀን የሚናገሯቸው ብዙ ምኖች አሉ፣ ቃላቶች አሉ። አንድ ሴት average ስንት ቃል ነው? 60,000 60,000 ቃል ትናገራለች average። ይሄ ሰባኪዎች ምን አያደርግም? አይጨምርም። ሰባኪ ወንድም ሆነ ሴትም ብዙ ሊያወራ ምን ያደርጋል? ይችላል። ወንድ normally ስንት ቃል ያወራል? ይሄ ማለት እህቶች ለፍላፊዎች ናችሁ ማለት አይደለም። ስትሰሩ ሜካፓችሁ ብዙ ምን እንድታደርጉ ነው? እንድታወሩ ነው። Socialize ታደርጋላችሁ። እውነቴን ነው የምላችሁ፣ ቀልዴን አይደለም። Socialize ታደርጋላችሁ። አብረው ተቀምጠው እህቶች የማያወሩበት ጊዜ የለም። ብዙ ጊዜ የሆነ point ይነሳል። Socialize የማድረግ character አለ። ስለዚህ ወንዱ ብዙ ጊዜ 40,000 ነው ይባላል። ቀኑን ሙሉ ሰርቶ ሲመጣ 40,000ውን ጨርሶ ይመጣል። እህቶች ሚስቶች ስንት ይቀራቸዋል? 20,000 ይቀራቸዋል። እና ስለዚህ ችግር ሊኖር ይችላል። ሰውየው ደክሞታል፣ ጋዜጣው ላይ ነው ያለው። እሷ ደግሞ ማውራት ምን ታደርጋለች? ትፈልጋለች። ገብታችኋል? ማውራው ነገር የባህሪ ደረጃ ነው። ከዛም ውጪ ደግሞ ሌሎች ነገሮች ላሳያችሁ እፈልጋለሁ። ልክ ይሄንን ክፍል በምታነቡበት ሰዓት ጭንቅላታችሁ ውስጥ መምጣት ያለበት ይሄ self sacrificing love ህይወትን አሳልፎ የሚሰጥ ነው፣ ጊዜን የሚሰጥ ነው። ይሄ በጣም ጠንካራ ፍቅር ነው። ሚስቶች በዚህ ውደዱ አልተባሉ። እግዚአብሔር ሚስቶችን ሲሰራ respond እንዲያደርጉ አድርጎ ነው የሰራው። ለዚህ ነው በፊሌ ውደዱ ያላቸው። ከኔ ጋር ናችሁ የምለው ነገር ምንድን ነው point ኡ? Under normal circumstance፣ under normal circumstance ነው ያልኩት። Under normal circumstance ባል ሚስትን በአጋፔ ፍቅር መውደድ ከቻለ ሚስት የማትገዛለት ምክንያት የለም። Under normal circumstances አንዳንድ exceptional case ኦች ሊኖሩ ምን ያደርጋሉ? ይችላሉ። ከኔ ጋር ናችሁ የምለው ነገር ይሄ normal circumstance እና exceptional የሚባል ነገር ይገባችኋል። ሴት ስትወለድ normal circumstance ከህፃንነቷ ጀምሮ ምን አላት? ማህፀን አላት። ያሌላት ከተወለደች ሴቶች ሁሉ የላቸውም አይደለም የሚባለው። እሷ ለየት ያለች ነች። በአጋፔ ፍቅር እየወደዳት ክፉ ጉዲት የሆነች ልትፈጠር ታደርጋለች ትችላለች። ይሄ ግን normal ነው አይደለም። That's not the case። ገብታችኋል? Normal አይደለም ያኛው። ያ exceptional ነው። There are exceptional ለ rule ኦች exceptional rule ኦች አሉ። ገብቷችኋል? የማወራው ነገር normal ነው የማወራው under normal circumstance። ለምንድን ነው ብላችሁ ብታስቡ እግዚአብሔር ሴትና ወንድን ሲፈጥር ለምሳሌ compassionate የሆነ character አዛኝ ማን ነው ከወንድና ከሴት? ማንኛችንም የምናውቀው ነገር ነው። አንዳንዶቻችን ደግሞ እንደ ድካም ነው የምናየው አይደል? ውይ ሲሉ ውይ ትያለሽ። እኔ አንዳንድ ጊዜ የሚያዝኑበት የሚያለቅሱበት ነገር ግራ ነው የሚያጋባኝ። እኔ ከእናቴ ጋር በምሄድበት ሰዓት አንዳንድ ጊዜ ለቅሶ ቤት በፊት አብረን እንሄድ ነበርና ከመሬት ተነስታ ታለቅሳለች እና ይገባቸዋል የማወራው ነገር። ጠንካሮች ነን እኛ። ገብታችኋል የምለው ነገር? Okay፣ እሺ። ስለዚህ ተመልከቱ፣ እግዚአብሔር ባል ሚስትን ይውደድባት ያለው ፍቅር ኤፌሶን ምዕራፍ 5 ላይ አንድ እንድታዩት የምፈልገው ምንድነው? አጋፔ ነው ዛሬ። ስለዚህ ስለ መታዘዝ ምናምን ከማውራታችሁ በፊት፣ ስለ ማዘዝ፣ ስለ ማሰልጠን፣ ስለተለያዩ ነገሮች ከማውራታችን በፊት የመጀመሪያ ጭንቅላታችን ውስጥ መምጣት ያለበት ነገር እግዚአብሔር በባልና በሚስት መካከል እንዲኖረው የሚፈልገው relationship ምንድነው? አጋፔ ነው። ከነዚህ ሰዎች መካከል አንደኛው ባለቤቱን ወይም ሚስቱን በአጋፔ ፍቅር መውደድ ከቻለ እኔ እበልጣለሁ፣ እኔ ኃይለኛ ነኝ፣ እኔ ጀግና ነኝ፣ ደፋር ነኝ፣ ፊት አውራሪ ነኝ፣ ቀኝ አውራሪ የሚባለው ነገር ምን አያደርግበትም? አይመጣበትም። ምክንያቱም አጋፔ ውስጥ እንደዛ አይደለም። አጋፔ ሁል ጊዜ ሩጫው ለማዘዝ አይደለም፣ serve ለማድረግ ነው። ሰምታችሁኛል የምለው ነገር? ለዚህ ነው as a Christian ይሄ ጥያቄ ጭንቅላታችን ውስጥ ሊነሳም አይገባም እንደ ትልቅ ጥያቄ። አሁንም provided that ምን ከሆንን፣ ሁላችንም ለእግዚአብሔር ቃል የምንገዛ ሰዎች ከሆንን እንጂ ሊነሳ የሚገባበት ጊዜ አለ። እውነቴን ነው የምላችሁ። አንዳንድ ሰው የፈለጋችሁትን ብታደርጉለት ምንም አይመስለዋል፣ የተደረገለት አይመስለውም፣ ወይም እንደ መብቱ የሚያየው አለ። ከኔ ጋር ናችሁ? የማወራው ነገር እንደ መብቱ እየሰማችሁ ነው የማወራው ነገር። በጣም እንድታስቡ እፈልጋለሁ። ይሄን መነሳት ያለብን ከአጋፔ ነው። ስለዚህ ከኔ ጋር አጋፔ በሉ። ይሄ ፍቅር ትልቅ ፍቅር ነው። በዚህ ፍቅር ውስጥ እኔ የበላይ ነኝ የሚባል ነገር የለም።
ይሄ የአጋፔ ፍቅር ነው ጌታ ኢየሱስን ባሪያ ያደረገው። ይሄ የአጋፔ ፍቅር ነው ጌታ ኢየሱስ እግራችንን እንዲያጥብ ያደረገው። ሰሙኛላችሁ? የደቀ መዛሙርቱ ነገር ይሄ የአጋፔ ፍቅር ነው ሌባ እንደሆነ እያወቀ ይሁዳን እስከ ማሳም የደረሰው። ብታውቁ ሰው አሳልፎ ሊሰጣችሁ፣ ጭፍሮችን አስከትሎ አሳልፎ ሊሰጣችሁ እንደመጣ እያወቃችሁ ልክ ሲመጣ ጉባኤያችሁ ላይ እንዴት ነው የምትሉት? አንድ ነፍስ አለ። እኔ በ usher ነው ማስወጣው። Understand ታደርጉኛላችሁ? አስተናጋጆችን ጠርቼ ምን አድርጉልኝ? አውጡልኝ፣ እስከ መጨረሻም ተጋደሉልኝ እላቸዋለሁ። That's how I see it. ኢየሱስ የነበረው ፍቅር ግን የአይነት ፍቅር አይደለም፣ አጋፔ ነው። ክብር ለእግዚአብሔር ነው። Selfless የሆነ love ነው። ክብር ለእግዚአብሔር ነው። ስለዚህ ገብታችሁ እንደ ባልም እንደ ሚስትም ማሰብ ተው እና እንደ አጋፔ ማሰብ ጀምሩ። ሰምታችሁኛል? ማራው ነገር ይሄ አጋፔ ፍቅር ጠንካራ ፍቅር ነው። ብዙ ጊዜ submission የሚባለውን ትምህርት በጣም ከሚያከረው ምክንያት አንዱ ይሄ ነው። ብዙ ሰዎች የሚነሱት ከ submission ነው፣ ከአጋፔ አይደለም የሚነሱት። ጳውሎስ ግን ሲጀምረው ይህን ትምህርት በምንድን ነው ያስተማረን? በአጋፔ ነው። ከላይ ደግሞ ያስተማረን በመንፈስ ስለመሞላት ነው ያወራልን ከመጀመሪያ። ቁጥር 1 ላይ ደግሞ ወደ ታች ወደ ላይ ሄዳችሁ ስታዩ እንደተወደዱ ልጆች፣ እንደ as beloved ልጆች በፍቅር ምን አድርጉ ብሎ ነው የጀመረው? ተመላለሱ ብሎ ነው የጀመረው። ሙሉ ክፍሉን ስታዩት በፍቅር context ውስጥ የተነገረ ነው፣ በአጋፔ context ውስጥ። እየሰማችሁ ነው የማወራው ነገር። ይሄ understanding በሁላችንም ውስጥ መሆን አለበት። ክብር ለእግዚአብሔር። ዛሬ ይህን ነው ላስቀምጥላችሁ የምፈልገው። ራስ ምናምን የሚባለውን ነገር ከማየታችሁ በፊት አጋፔ፣ ወንድሞቻችን እንዴት ነው መውደድ ያለብን? አጋፔ። ለዚህ ነው አንዳንድ ጊዜ check አድርጉ ብያቸዋለሁ። ዳር ዳር ላይ ትቀመጡና ሰው ማሳለፍ አትፈልጉም። ይገርመኛል። ታክሲ ውስጥም እንደዛ ነው። ሁሉም ቦታ እንደዛ ነው። ኢየሱስ ቢመጣ ስንቶቻችሁ ታሳልፉታላችሁ? ሁላችሁ ልቀመጥ እግር ስር ነው የምትሉት። ይሲዋል። ኢየሱስ ግን ሲናገር ምን አለ? ለእነዚህ ለታናናሾቹ ያደረጋችሁትን ለእኔ አደረጋችሁ ትላችኋለሁ አለ። ለእነዚህ ለታናናሾቹ ካላደረጋችሁ ኢየሱስ የሚቆጥረው ይሄ ፍቅራቸው እውነተኛ አይደለም የሚለው። አጋፔ እንደዛ ነው። ይሄ ማለት ልዩነት የለም ማለት አይደለም። ከነገር ናቸው። በስልጣን ደረጃ ልዩነት ሊኖር ይችላል። መስሪያ ቤት ላይ ሄዳችሁ የማናጀራችሁን ወንበር ላይ ሊቀመጥ ምን አታደርጉም አትሉ። ይሄ normal የሆነ ምድራዊ ዓለም ላይ ያለ ነው። ጌታ ኢየሱስ ሰዎችን ይወድ ነበር በአጋፔ ፍቅር። ክብር ለእግዚአብሔር። ምንም ችግር አልነበረው። ከዛ ውስጥ ግን ጓደኞች ያደረጋቸው ሰዎች ነበሩ። ከ70ዎቹ 12ቱ ጓደኞች ነበሩት። ከ12ቱ ሶስቱ ጓደኞች ነበሩት። ከሶስቱ ደግሞ አንዱ በጣም ምን ያደርገው ነበር? ይቀርበው ነበር። እንደዚህ አይነት ልዩነት የለም ማለት አይደለም። ይሄ ግን የመውደድና ያለመውደድ ጉዳይ አይደለም። የመውደድና ያለመውደድ ጉዳይ አይደለም። ኢየሱስ ለሁሉም ሰው ነው የሞተው። ነገር ግን ምስጢሩን የሚያካፍላቸው ሰዎች ደግሞ ምን ነበሩ? ትንሽ ነበሩ። በአጋፔ ፍቅር ወንድሞቻችንን ሁሉ ምን እናደርጋለን? እንወዳለን። ነገር ግን ስንመጣ ቤተሰብ ደግሞ የሚባል ነገር አለ። ስጋ የሚባል ነገር እኮ አለ። ገብቷችኋል? ምን ሆነ? ሁላችሁንም እኔን አታውቁኝም አንዳንዶቻችሁ። ስለዚህ ዮሐንስን በአጋፔ እወደዋለሁ ልትሉ ትችላላችሁ። ነገር ግን አጠገቤ የተቀመጠ ሰው እኔን እወዳለሁ በሚል በ sense አይደለም የምትሉኝ እናንተ። የቀረበኝ ሰው ያውቃል። ብቸገር ለሱ ነግረዋለሁ። ገብቷችኋል? ምለው ነገር ይሄ እንደተጠበቀ ሆኖ ነው። ባልና ሚስት ጋር ደግሞ ስንገባ የአጋፔ ፍቅር ትልቁን ስፍራ ይዛል። ለብዙ ጊዜ ያልመለስኩት ጥያቄ ይሄ ነበር። አጋፔ ፍቅር ነው ወይ ተዋደዱ ያለው? ብዙ ጊዜ እንካ በንካ ይመስለኝ ነበር። ለሚስት ግን እግዚአብሔር ሲጽፍላት በፊሊዮ ፍቅር ነው። ፊሊዮ ምን አይነት ፍቅር ነው? Aggressive የሆነ ፍቅር አይደለም። ፊሊዮ responsive ነው። ገብቷችኋል ምለው ነገር? ስለዚህ aggressive ፍቅሩ የትኛው ነው? አጋፔ ነው። ብጠላኝ ምን አደርጋለሁ? እወድሃለሁ። ፊሊዮ ደግሞ ለዛ ምላሽ ይሰጣል። ሃሌሉያ። ገብቷችኋል ማውራው ነገር? ፊሊዮ ለዛ ምላሽ ይሰጣል። ስለዚህ ቀድሞ መውደድ ያለበት በደንብ ማን ነው? ባል። Act ማድረግ ያለበት ማን ነው? ባል። አጋፔ ውደድ የተባለው ማን ነው? እርሱ ነው። Aggressive መሆን ያለበት ማን ነው? እሱ ነው። ገብቷችኋል ምነው ነገር? እዚህ ጋር አንድ point ላንሳ። በእጮኝነት time